ክፍል 12። ከዚህ በፊት በመንፈሳዊ ሕይወታችን በማያቋርጥ ሁኔታ ለማደግ በሦስት ዋና ዋና ነገሮች መትጋት እንዳለብን ተነጋግረናል። ሦስቱ ዋና ዋና ነገሮች አንደኛ፣ የእግዚአብሔርን ቃል ማጥናት ወይም መማር፣ ሁለተኛ፣ በጸሎት ወደ እግዚአብሔር መቅረብ፣ ሦስተኛ፣ በቅዱሳን ኅብረት መሳተፍ ናቸው። ዛሬ ስለ ሦስተኛው ማለትም ስለ ቅዱሳን ኅብረት እንነጋገራለን። በክርስቶስ ኢየሱስ በማመን የሚገኘውን የዘላለም ሕይወት ላገኙ ሰዎች ሐዋርያው ጴጥሮስ ሲናገር እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረት አግኝታችኋል፣ የእግዚአብሔር ወገን ናችሁ ይላል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9። ይህም ማለት በክርስቶስ ኢየሱስ ያመነ ሰው እያንዳንዱ የእግዚአብሔር ወገን ሆኗል ማለት ነው። ስለዚህ አንዱ አማኝ ለሌላው አማኝ ወገን ነው። አማኝ ሁሉ ከአንዱ ከእግዚአብሔር መንፈስ ስለሚጠጣ አንድነት አለው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 12 እስከ 13። ክፍሉ እንደዚህ ይላል። አካል አንድ እንደሆነ ብዙም ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎች ብንሆን፣ ጨዋዎችም ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። ሁላችንም አንዱን መንፈስ ጠጥተናል ይላል። ሌላው ሐዋርያው ዮሐንስ አንደኛውን መልእክቱን የጻፈበትን ምክንያት ሲናገር እንዲህ ይላል። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው ይላል። አንደኛ ዮሐንስ ምዕራፍ 1 ቁጥር 3። እነኚህንና የመሳሰሉትን ጥቅሶች ስንመለከት እያንዳንዱ አማኝ ከእግዚአብሔር ጋር ኅብረት ስላለውና የእግዚአብሔር ልጅ ስለሆነ የሌላው ወንድም ወይም እህት መሆኑ ግልጽ ነው። የአንዱ የክርስቶስ አካል ክፍል ሆኗል ማለት ነው። የአማኝ የእርስ በርስ ዝምድና ወይም ኅብረትና አንድነት ጌታ ኢየሱስ ክርስቶስን ስናምን የተመሠረተ ነው። ይሁን እንጂ ይህን ኅብረት ማሳደግና በሚታይ መንገድ መግለጥ በጣም አስፈላጊ ነው። በመዝሙረ ዳዊት ምዕራፍ 133 ከቁጥር 1 እስከ 3 ወንድሞች በኅብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። ከራስ እስከ ጢም እንደሚፈስ እስከ አሮን ጢም፣ በልብሱ መደረቢያ እንደሚወርድ ሽቱ ነው። በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው። በዛ እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዟልና ይላል። ይህም ቃል የሚያሳየው የክርስቲያኖች ኅብረት ለሌሎች የሚታወቅ መልካም መዓዛ እና ውበት ያለው እርካታው የማያቋርጥ መሆኑን ነው። ደግሞም ሕይወትና በረከት ከእግዚአብሔር ዘንድ ለዘላለም የታዘዘበት መሆኑን ከዚህ ክፍል እናያለን። ይህም ስለሆነ ነው በሐዋርያት ሥራ እንደምንመለከተው የመጀመሪያዋ ቤተ ክርስቲያን ምዕመናን ኅብረትን በማድረግ ትጋት ያሳዩ ነበር። በዚህም ምክንያት በሐዋርያት ሥራ ምዕራፍ 2 ቁጥር 41 እስከ 47 ላይ እንደዚህ ይላል። ቃሉንም የተቀበሉ ተጠመቁ፣ በዚያም ቀን 3000 የሚያህል ነፍስ ተጨመሩ። በሐዋርያትም ትምህርትና በኅብረት እንጀራንም በመቁረስ በጸሎትም ይተጉ ነበር ይላል። ከዚያም ዝቅ ብሎ በቁጥር 46 ላይ በየቀኑም በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው። ጌታም የሚድኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር ይላል።
ሐዋርያት ወንጌልን እንዳይናገሩ ታላቅ ዛቻ በደረሰባቸው ጊዜ በሐዋርያት ሥራ ምዕራፍ 4 ቁጥር 29 ላይ ሲጸልዩ እንደዚህ ይላሉ። አሁንም ጌታ ሆይ ወደ ዛቻቸው ተመልከት፣ ለመፈወስም እጅህን ስትዘረጋ በቅዱስ ብላቴናም በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎች በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጥ ተናገሩ። ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበሯቸው ይላል። ልዩ አንድነት፣ ልዩ ኅብረት፣ አንድ ልብ አንዲትም ነፍስ ነበሯቸው። በሮሜ ምዕራፍ 12 ቁጥር 4 ላይ በአንድ አካል ብዙ ብልቶች እንዳሉን የብልቶቹም ሁሉ ሥራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን፣ አንድ አካል ነን። እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን። እንደ ተሰጠንም ጸጋ ልዩ ልዩ ስጦታ አለን። የኅብረቱ ሁኔታ። ይህ ኅብረት መለኮታዊ ነው፣ ፍጹም ነው፣ የሁለንተና አንድነት ነው። የልብ፣ የነፍስ፣ የሐሳብ፣ የመንፈስ አንድነት ነው። ይህን በሐዋርያት ሥራ ምዕራፍ 4 ቁጥር 32፣ በሮሜ ምዕራፍ 12 ቁጥር 4 እስከ 8 እናገኛለን። ይህ ኅብረት መንፈሳዊ ነው። ስለሆነም መለኮታዊ መመሪያን ይከተላል። የዚህ ኅብረት መመሪያ የእግዚአብሔር ቃል ነው። በእግዚአብሔር ቃል ይመራል። ይህ ኅብረት በክርስቶስ የተመሠረተ ነው። ምድራዊ ማኅበር ወይም ዕድር አይደለም። ሰው ባረቀቀው ደንብና ሕግ የሚመራ አይደለም። ስለዚህ መመሪያው የእግዚአብሔር ቃል ነው። የኅብረቱ ጥቅም ለመተናነጽና ለመነቃቃት ይጠቅማል። በዕብራውያን ምዕራፍ 10 ቁጥር 24 እስከ 25 ድረስ ለፍቅርና ለመልካም ሥራ እንድንነቃቃ እርስ በርሳችን እንተያይ፣ በአንዳንዶችም ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አበልጣችሁ ይህንን አድርጉ ይላል። ሁለተኛው አካል በሙሉነት እንደ እግዚአብሔር ሐሳብ አብሮ እንዲሠራ በኅብረት መገኘት አለብን። እያንዳንዳችን የክርስቶስ ብልቶች እንደሆንን የእግዚአብሔር ቃል ይነግረናል። ማናችንም ብልት እንጂ አካል አይደለንም። እንደ ብልት በአካል ውስጥ መኖር ይገባናል። ክርስቶስ የአካሉ ራስ ነው። በክርስቶስ ለመኖር በአካል ውስጥ መገኘት የግድ ያስፈልጋል። እንደ ብልት ከአካል ስንለይ ከራስ ወይም ከክርስቶስም እንለያለን። ብልት ከአካል ተለይቶ በሕይወት እንደማይኖር ሁሉ ከኅብረት ስንርቅ በመንፈሳዊ ሕይወታችን እየሞትን እንሄዳለን። ስለዚህ ለጤናማ ሕይወት ኑሮና እድገት ኅብረት እጅግ በጣም አስፈላጊ ነው። አማኞች በኅብረት ሲኖሩ የሚከናወኑ ነገሮች አንዱ ፍቅር ያድጋል። ፍቅር የሚገለጥ መንፈሳዊ ፍሬ ነው። ፍቅር ይገለጥ ዘንድ ከገላጩ ሌላ ተቀባይ ሰው መኖሩ አስፈላጊ ነው። ብቻውን የሚኖር ሰው ሰውን እንደሚወድ ቢናገር እውነተኛነቱን ለማረጋገጥ አስቸጋሪ ነው። ፍቅር በመተያየት፣ አብሮ በመጸለይ፣ በየጊዜው እየተገናኙ በመመካከር፣ ሐዘንና ደስታን በመከፋፈል ያድጋል። ምንም እንኳ አማኝ ሁሉ ፍቅርን ከእግዚአብሔር የወረሰ ቢሆንም ይህ የወረሰው ባህሪ በትክክል እንዲያድግ የመትጋት ኃላፊነት አለበት። በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 1 ላይ ፍቅርን ተከታተሉ፣ መንፈሳዊ ስጦታንም በብርቱ ፈልጉ ይላል። ተከታተሉ፣ በብርቱ ፈልጉ፣ ሁለቱም ትእዛዝ ናቸው። ስለዚህ ልናደርጋቸው ይገባናል ማለት ነው። ሌላው እንድንሰራው የተፈጠርንበትን መልካም ሥራ ለመስራት የምንነቃቃበት ስፍራ ነው። ለፍቅርና ለመልካም ሥራ እንድንነቃቃ እርስ በርሳችን እንተያይ ይላል። ለበጎ ሥራ መነቃቃት ኅብረት ውስጥ መገኘት በጣም አስፈላጊ ነው። በኅብረት ውስጥ መተያየት፣ አንዱ ሌላውን ማንቃት፣ አንዱ ሌላውን ማነጽ በኅብረት ውስጥ የሚገኝ ጥቅም ነው። መተያየት ለመነቃቀፍ ወይም ለመተቻቸት ሳይሆን ለመተናነጽና ለመነቃቃት ነው። መነቃቃት፣ መተናነጽ፣ ለእግዚአብሔር መንግሥት መዘጋጀት፣ አንዱ ሌላውን የሚሰራበት ስፍራ ኅብረት ነው። ጸጋን የምንካፈልበት ቦታ ኅብረት ነው። ሌላው የጌታን ሥራ ለመስራት በመመካከር የተጨመቀና የተሻለ ሐሳብ የምናገኘው በኅብረት ውስጥ ነው። የእግዚአብሔር ሥራ ጥራት ባለውና በተቀነባበረ መንገድ የሚሠራው የእግዚአብሔር ሰዎች እየተገናኙ ሲጸልዩና ሲመካከሩ ብቻ ነው። ሐሳብ በምክር ትጸናለች፣ በመልካም ምክር ሰልፍ አድርግ ይላል ምሳሌ ምዕራፍ 20 ቁጥር 18። ኅብረት ከእግዚአብሔር ዘንድ ያለማቋረጥ የታዘዘውን ሕይወትና በረከት ለመቀበል የሚያስችለን ቦታ ነው። ሌላው እያንዳንዱ አማኝም ሆነ አጠቃላይ ኅብረቱ ያድጋል። አማኞች ሁሉ መንፈስ ቅዱስ እንደወደደ ያደለው የተለያየ የጸጋ ስጦታ አላቸው። ይህ ስጦታ አካሉን ወይም አማኞችን ለማነጽና ለማሳደግ ነው። ክርስቲያኖች መንፈሳዊ ኅብረት ሲኖራቸውና ሲገናኙ በጸጋ ስጦታ አንዱ ሌላውን ስለሚያገለግለው መንፈሳዊ እድገታቸው ይፋጠናል። ኅብረት ግን ከሌለ ስጦታው የሚሠራበት ቦታ የለም። ስለዚህ መስኩ ወይም የስጦታው መገለጫ በኅብረቱ ስለሆነ ኅብረት በሌለበት የጸጋ ስጦታ አይታሰብም፣ ሊሰራም አይችልም። የጸጋ ስጦታ ለባለጸጋው ወይም ጸጋው ለተሰጠው ሳይሆን ለሌሎች ነው። ስለዚህ የጸጋ መገለጫም ሆነ ማደጊያው ኅብረት ነው። ጌታን ማምለክ፣ ጌታን ለማምለክ ኅብረት ያስፈልጋል። አምልኮ ማካሄድ የሚቻለው ንጹሕ ኅብረት ባለበት ብቻ ነው። ኅብረት ጌታ የሚገኝበት፣ የጌታ ክብርና ኃይል የሚገለጥበት፣ የጌታ ፈቃድና ምሪት የሚታወቅበት ነው። በሐዋርያት ሥራ ምዕራፍ 13 ቁጥር 2 ጀምሮ ሐዋርያት ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ሥራ ለዩልኝ አለ ይላል። አካሉ በሙላትና በትክክል ይሠራል። ይህም የአገልግሎት ስጦታና የጸጋ ስጦታ ሁሉ እንደሚገባ በትክክል ከሰሩ አካል በሙላትና በትክክል ይሠራል ማለት ነው። ሰዎች በመንፈሱ ምሪት በእግዚአብሔር ሐሳብ ይንቀሳቀሳሉ። እግዚአብሔር ያቀደ ሁሉ ይከናወናል። ይህ ደግሞ እንደ ቃሉ የገሃነም ደጆች የማይቋቋማት ክፉውን እያሸነፈች ያየችውንና የረገጠችውን እየወረሰች የምትጓዝ ቤተ ክርስቲያን ትገለጣለች። ስለዚህ በደቀ መዝሙርነት ሕይወት ኅብረት ልዩ ስፍራ እንዳለው ማወቅ በጣም ያስፈልጋል። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 4 እስከ 11፣ ሮሜ ምዕራፍ 12 ቁጥር 4 እስከ 8፣ ኤፌሶን 4 ቁጥር 7 እስከ 12 ማንበብ በጣም ጥሩ ነው። በአንድ አካል ብልቶች መካከል ትብብር እንጂ ፉክክር የለም። የእኛም ኅብረት እንዲሁ ሊሆን ይገባል። እኛ አካል ነንና። የዛሬዋ ቤተ ክርስቲያን ያሏት አባላት ብቻ ናቸው። አባልነት የሚገኘው ምድራዊውን formality በማሟላት ነው። በቤተ ክርስቲያኗ የምንጠየቀውን ነገር ሁሉ በማሟላትና ፎርም በመሙላት ነው ማለት ነው። የእኛ ኅብረት ግን የአባልነት ጉዳይ ሳይሆን የአካልነት ጉዳይ ነው። የክርስቶስ አካል ሁላችን ብልቶች ሆነን የገባንበት አካል ማለት ነው። ያቺም ቤተ ክርስቲያን ናት። አካል የተለያየ ሕይወት የለውም። አካል የጋራ ሕይወት ነው ያለው። የጋራ ስሜት ነው ያለው። አብሮ ይታመማል፣ አብሮ ይድናል፣ አብሮ ይደሰታል፣ አብሮ ያዝናል፣ አብሮ ይዋረዳል፣ አብሮ ይከብራል፣ አብሮ ይራባል፣ አብሮ ይጠግባል። በጋራ ለጋራ ሕይወት ይሠራል። የእግዚአብሔር ክብር በሙላት የሚገለጠው ይህ ሕይወት ሲገለጥ ነው። እግዚአብሔር ይህንን ሕይወት ያብዛልን።